አሁን የደረሰን ሰበር ዜና፣ ጀግናው አይበገሬው የትግራይ ሰራዊት በየሄደበት ድል እየተከተለ ነው ሲል የህወሓት ቃል አቀባይ ጌታቸው ረዳ ተናገረም። ለጌታቸው ረዳ ምን አይነት ድል ነው እየተከተለው ያለው ብሎ ሲጠየቅም በየሄዱበት ከ10 እስከ 50 ኪሎ ዱቄት እያገኙ፣ ከ1 ኪሎ እስከ 5 ኪሎ ሽሮና በርበሬ እያገኙ ነው ብለዋል። ድሉ ይሄ ነው፣ ሌላ ድል እንደሌለ ነው ጌታቸው ረዳና ሲኤንኤን የተናገሩት። ለነገሩ ሁለታቸውም አንድ ናቸው። ምን አገባኝ እኔን።
እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘቡ። ምክሮች አሉ። አልቋል እኮ፣ ውጡ እንጂ፣ ጥፉ እንጂ፣ ሽሹ እንጂ። ያ ደግሞ አልሳካም ሲል ኬንያ ናቸው፣ ጅቡቲ ናቸው፣ ሱዳን ናቸው። ዘመቻው ብዙ ነው ለማፍረክረክ እና ሰው ወጣ ወጣ ሲል በቃ አልቋል ለማለት። ይሄ እንዲሳካስ እነንትና ሊወጡ ነው። ለምን? አዲስ አበባ ስለማያስተማመን፣ ስለተከበበ። ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። Weather ሲቀያየር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን። የምንሸሽበት backup የያዝነው ሀገር ስለሌለን እነንትና ስለሸሹ ተብሎ፣ እነንትና ስለፈሩ ተብሎ የሚሸሽባት ሀገርም አይደለችም ኢትዮጵያ። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን እንኖራለን። ድሃ ነን። ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም።
إثيوبيا، إني أريدك كيفما كنت معي، حربا وسلما، جنتي نيراني، فأريد أن أنسى زماني كله لتكوني لي يا فرحتي أزماني، وتكوني لي دنيا وعمرا دائما، فاليوم فيك توردت أغصاني. سافرت في شوارعك يوما واحدا فوددت لو أبقى لدهر ثاني. No more، لا للمزيد، لا للمزيد من التدخلات الخارجية، لا لمزيد من الضغوطات والإملاءات على بلدي إثيوبيا. عشت يا بلدي حرة أبية، رمزا للرخاء والعدالة والسيادة.
سبقت رحمته غضبه. يا حليما على من عصاه، يا قريبا ممن دعاه، ارفع البلاء عن عبادك وأنزل رحمتك وشفاءك. تبنا إليك، عدنا إليك، أنبنا إليك. اللهم فكما أريتنا قدرتك فأرنا عجائب رحمتك، وكما أريتنا قوتك في ملكك فأرنا حلمك في عبادك. يا عظيم العفو، يا حسن التجاوز، يا واسع المغفرة، يا باسط اليدين بالرحمة، يا صاحب كل نجوى، يا منتهى كل شكوى، يا كريم الصفح، يا
ስደት ላይ ስላለሽ፣ ስላመመሽ፣ ያመንሽ ሰው ስለከዳሽ፣ ይኸውልሽ ብዙ ተስፋ የሚያስቆርጡ ነገሮች ገጥሞሽ ሊሆን ይችላል። ነገር ግን በአዲስ ተስፋሽን አለምልመሽ ስትቀጥይ ያኔ አንቺ አሸናፊ ነሽ። ስኬት በፈተናዎች የተሞላች ደሴት ናት።
ቦታቸው ከእናት እግር በታች እዛ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ከአላህ ከፈጣሪ። ከእናት እግር ስር ናት የጀነት መገኛ፣ በአላህ የመወደድ ትልቅ የመሆኛ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዛ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ከአላህ ከፈጣሪ። ከእናት እግር ስር ናት የጀነት መገኛ፣ በአላህ የመወደድ ትልቅ የመሆኛ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ የዱንያ
መሽ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ወዳጆች፣ የአላህ ሰላም፣ እዝነት፣ ረድኤት በሁላችን ላይ ይስፈን ማለት ነው። ዛሬ አድማጩንም ተናጋሪውንም ነው ምክሬ ማለት ነው። ለምን በወንጀል ታዋቂ ለመሆን እንጥራለን ማለት ነው? መልካሙ እያለ ለምን ወደ ወንጀል እንሄዳለን? እሺ፣ ከቁርአን ከሀዲስ ማስተማር እየቻል ለምን ጨፋሪ ዘፋኝ ለመሆን እንጥራለን? ሰዎችን በሂክማ መምከር እየቻል ለምን በስድብ እንመክራለን? መልካም ነገር ማስተማር እየቻል ለምን ወደ ሸሩ እንሄዳለን? ወዳጆቼ፣ አንድ ነገር ልንገራችሁ፣ ወንጀልን አንልመደው። ወደ ወንጀል ከተዘፈቅን መውጫው ይጨንቀናል። ሱስ ያለባቸውን ሰዎች እስኪዋቸው፣ ለምን ይህን ነገር አተውትም ስትላቸው ደሜ ጋር ተሳስሯል መተው አልችልም ይሏቸዋል ማለት ነው። ወዳጆቼ፣ ከቻል መልካም ነገር እንማር፣ መልካም ነገር እናስተምር። ከመልካም ነገር ሱስ የያዘን ወንጀል እንደሆነ ትርጉም። አሰላሙ አለይኩም ወረ